ዲናችንን እንማር። ያለ እውቀት ኑሮ የጨለማ ጉዞ ነው። Subscribe በማድረግ ቤተሰብ ይሁኑ። جزاكم الله خيرا። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ ወንድሞቼና እህቶቼ السلام عليكم ورحمة الله وبركاته። እንደምን ሰነበታችሁ ውድ የዲናችን እንማር የ YouTube channel ቤተሰቦች። በባለፈው በነዋቂዱል ኢስላም የመጨረሻ ኪታብ ላይ ቀዋዒዱል አርባዓ እንጀምራለን ተባብለን ነበረ። ትንሽ ባለመመቻቸት ሁኔታ ቆይቻለሁኝ። ኢንሻአላህ አሁን እንጀምራለን ማለት ነው። ከዛሬ ጀምረን ኪታብ ቀዋዒዱል አርባዓ የምንከታተል ይሆናል፣ አራቶቹ መርሆች። እናም ይህንን ኪታብ ልክ እንደ ኡሱሉ ሰላሳና ልክ እንደ ነዋቂዱል ኢስላም ሼኹ ሼኽ መሐመድ ቢን አብዱል ወሃብ ናቸው ያዘጋጁልን ማለት ነው። ከ1115 ዓመተ ሂጅራ ተወልዶ 1206 ዓመተ ሂጅራ ወደ አኺራ የሄዱ ናቸው። رحمه الله رحمة واسعة። እናም ሁሌም እንደምላችሁ ያው subscribe እያደረጋችሁ ሁሉም ትምህርቱ እንዲደርሳችሁ አድርጉ። ለሌሎችም like ና share እያደረጋችሁ በማዳረስ የአጅር ተካፋይ ሁኑ። እንደዚሁም ደግሞ ይህንን ትምህርት በኦዲዮ በድምጽ ብቻ ለመከታተል ለምትፈልጉ የመጀመሪያው comment ላይ የቴሌግራም channel link ያስቀምጣለሁኝ። ያንን በመንካት ወደ ቴሌግራም በመሄድ በድምጽ ብቻ መከታተል ትችላላችሁ ማለት ነው። አሁን ወደ ደርሳችን እንግባ። ቀዋዒዱል አርባዕ አራቶቹ መርሆች፣ አራቶቹ ደንቦች የመጀመሪያው ክፍል بسم الله الرحمن الرحيم አሉ ሼኹ ኪታባቸውን ሲጀምሩ ማለት ነው። بسم الله الرحمن الرحيم ማለት በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ መሆነው ማለት ነው። ቢስሚላህ በአላህ ስም፣ አራሕማን እጅግ በጣም ሩህሩህ እዝነቱ ለፍጥረታቱ በሙሉ በአጠቃላይ የሚበቃ የሰፋ የሆነው በሆነው ጌታ ስም፣ አራሒም እንዲሁም ደግሞ እዝነቱ በአኼራ ለሙእሚኖች ብቻ በሆነው ጌታ ስም እጀምራለሁ አሉ ሼኹ ኪታባቸውን ሲጀምሩ። ያው ሁሌም እንደምናውቃቸው ኪታባቸውን ሲጀምሩ بسم الله الرحمن الرحيم እያሉ ነው የሚጀምሩት ማለት ነው። እኛም ኪታባችንን ይህንን ኪታብ ደርስ መማራችንን መማር ማስተማር ሂደታችንን ስንጀምር በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው እንጀምራለን። አላህ እስከ መጨረሻው የምንዘልቅ ያድርገን ማለት ነው። እናም ሼኹ ኪታባቸውን መጻፍ ወይም ደግሞ መማር ዳዕዋ ማስተማር ዳዕዋ ማድረግ ሲጀምሩ ምን ይላሉ? ሁሌም እንደምናውቀው اعلم رحمك الله አላህ ይዘንልህና አላህ ያቅናህና እያሉ ኪታባቸውን ለሚያነብ ለሚማር ዱዓ እያደረጉ ነው የሚጀምሩት ማለት ነው። ልክ እንደተለመደው እዚህ ጋም በሚገርም ዱዓ ነው ማለት ነው የሚጀምሩት። ይህም እነሱ ሼኹ በጣም የዳዕዋ ክህሎታቸውን የሚያሳይ ነው። የሚማረውን የሚጣሩትን ሰው የሚማረውን ተማሪ በጥሩ ስነ ምግባር በስብዕና የሚያናግሩ ሼኽ ናቸው። ዱዓ እያደረጉ ውስጡን ንጹህ በማድረግ ትምህርቱን እንዲከታተል ማለት ነው። ዱዓ ያደርጋሉ ለሚማረው ሰው ወይም ለምትማረዋ ሰው ማለት ነው። እና ምን ይላሉ ሼኹ? أسأل الله الكريم፣ أسأل الله الكريم፣ أسأل الله አላህን እጠይቀዋለሁ። أسأل ማለት እጠይቀዋለሁ ማለት ነው። አላህ አላህን እጠይቀዋለሁኝ፣ الكريم ቸሩን አላህ እጠይቀዋለሁኝ አሉ ሼኹ። أسأل الله الكريم ቸሩን አላህን እጠይቀዋለሁኝ። رب العرش العظيم፣ رب العرش العظيم ማለት رب ማለት ጌታ ማለት ነው። العرش የዓርሽ ጌታ፣ العظيم የታላቁ የዓርሽ ጌታ የሆነውን አላህን እጠይቀዋለሁኝ፣ አይ እለምነዋለሁ ማለት ነው። ምንድን ነው የሚለምኑት? እንግዲህ ለእኛ ለምንቀረው ነው የሚለምኑልን ማለት ነው። ምን ይላሉ? أن يتولاك ወዳጅ አድርጎ እንዲይዝህ የታላቁን ዓርሽ ጌታ አላህ سبحانه وتعالى እለምነዋለሁ፣ ቸሩን ጌታ አላህ سبحانه وتعالى እለምነዋለሁ እያሉ ነው ማለት ነው። أن يتولاك ወዳጅ አድርጎ እንዲይዝህ ወዳጁ እንዲያደርግህ፣ في الدنيا በዱንያ እንዲሁም ደግሞ والآخرة እንዲሁም በአኺራ፣ في الدنيا والآخرة በዱንያም በአኺራም አላህ سبحانه وتعالى ወዳጅ አድርጎ እንዲይዝህ እለምነዋለሁኝ አሉ። ወደኛ ዱዓ እያደረጉልን ማለት ነው። وأن يجعلك እንዲሁም እንዲያደርግህ مباركا የተባረክ እንዲያደርግህ፣ مباركا የተባረክ እንዲያደርግህ፣ أينما كنت በሆንክበት ቦታ የትም ብትሆን የተባረክ እንዲያደርግህ አላህ سبحانه وتعالى እለምነዋለሁ እያሉ ኪታባቸውን ለሚማር ወይም ኪታባቸውን ለምትማር አላህ سبحانه وتعالى ወዳጅ አድርጎ እንዲይዝሽ እንዲሁም ደግሞ በዱንያም በአኺራም እንዲሁም ደግሞ አላህ سبحانه وتعالى በሄድሽበት ቦታ የተባረክሽ እንዲያደርግሽ አላህን سبحانه وتعالى እለምነዋለሁ እያሉ ኪታባቸውን ለሚማር ዱዓ እያደረጉ እየጀመሩ ነው ማለት ነው። አሁንም ይቀጥላል ዱዓቸው። وأن يجعلك እንዲሁም እንዲያደርግህ እለምነዋለሁኝ ممن ከዛ አካል إذا أعطي በተሰጠ አካል በተሰጠ ጊዜ شكر አመሰገነ። አላህ سبحانه وتعالى የሆነ ነገር ሲሰጠው የሆነ ነገር ሲያደርግለት الحمد لله رب العالمين ብሎ ከሚያመሰግን፣ ممن إذا أعطي شكر በተሰጠ ጊዜ ከሚያመሰግን ሰው እንዲያደርግህ ከሚያመሰግኑት እንዲያደርግህ አላህ سبحانه وتعالى እንዲያደርግህ እለምነዋለሁኝ። وإذا ابتلي صبر፣ وإذا ابتلي صبر፣ وإذا ابتلي صبر በተፈተነ ጊዜም ከሚታገሰው። وإذا ابتلي፣ إذا ማለት ጊዜ፣ በዚህ ጊዜ ማለት ነው። በምን ابتلي በተፈተነ ጊዜ፣ ፈተና በደረሰበት ጊዜ በህይወቱ ውጣ ውረድ ውስጥ ማለት ነው። አላህ ሱብሓነሁ ወተዓላ በፈተነው ሰዓት صبر በታገሰ ትዕግስት ባደረገ ከሚያደርገው ባሪያን አላህ እንዲያደርግህ እሱን አላህ ሱብሓነሁ ወተዓላ ለምነዋለሁ አሉ። وإذا أذنب استغفر። وإذا እንዲሁም ደግሞ وإذا أذنب ወንጀል በሰራ ጊዜ፣ የሰው ልጅ መቼም ሁሉም ከወንጀል አይጠፋምና ወንጀል በሰራና ስህተት በፈጸመ ጊዜ ማለት ነው። استغفر ምህረትን ከጠየቀ አላህ ሱብሓነሁ ወተዓላ ማረኝ ብሎ ምህረትን ከሚጠይቅ እንዲያደርግህ አላህ ሱብሓነሁ ወተዓላ ጠይቀዋለሁኝ አሉ። فإن هؤلاء الثلاث እነዚህ ሶስቶቹ አሉ ሼኹ رحمه الله تعالى عنوان السعادة የተድላ የመታደል ቁንጮዎቹ ናቸው፣ ዋና ዋናዎቹ ናቸው። እነዚህ ሶስቶቹ ማለት አላህ ሱብሓነሁ ወተዓላ አንድ ነገር በሚሰጠው ሰዓት ሰውየው የሚያመሰግን ከሆነ፣ فإذا أعطي شكر፣ የሆነ ነገር አላህ ሱብሓነሁ ወተዓላ በሚሰጠው ሰዓት የሚያመሰግን ከሆነ፣ እንዲሁም ደግሞ አላህ ሱብሓነሁ ወተዓላ በሚፈትነው ሰዓት በዱንያ ህይወቱ ውጣ ውረዱ ውስጥ አላህ ሱብሓነሁ ወተዓላ ሲፈትነው ሶብር የሚያደርግ ከሆነ፣ እንዲሁም ደግሞ أذنب فإذا أذنب استغفر ወንጀል በሚሰራ ጊዜም ደግሞ እንደዚሁ አላህ ሱብሓነሁ ወተዓላ ምህረት የሚጠይቅ ከሆነ፣ እነዚህ ሶስቶቹ እኮ አሉ ሼኹ፣ እነዚህ ሶስቶቹ አንድ ሰው ላይ ከተገኙ عنوان السعادة የተድላ የመታደሉ ቁንጮዎች ናቸው። የመታደል የተድላ የመታደል ቁንጮዎች ዋና ዋናዎቹ ናቸው። እነዚህ ሶስቶቹ አንድ ሰው ላይ ከተገኙ ይህ ሰው ታድሏል ማለት ነው። መርሐባ። አስከትለው ምን አሉ? اعلم አሉ እወቅ፣ اعلم እወቅ፣ أرشدك الله አላህ ያቅናህና ያስተካክልህ ቀጥ ያድርግህና لطاعته ለትእዛዙ አላህን ሱብሓነሁ ወተዓላ ለመታዘዝ እንዲሁም ከከለከለው ለመከልከል አላህ ቀጥ ያድርግህና እወቅ አሉ። እወቅ የሚለው ነገር ደውል፣ የማንቂያ ደውል ነው ለሁሉም እውቀት እንደሚያስፈልግ ማወቅ እንዳለብን፣ እንዲሁም ደግሞ أرشدك الله ብለው ደግሞ ለእኛ ዱዓ እያደረጉ እኛን ወደ እርሳቸው ቀረብ እያደረጉ ለእኛ እያዘኑ በሀዘንታ እየተጣሩ ነው ማለት ነው። أن الحنيفية የምናውቀውም ነገር ደግሞ ምንድን ነው? أن الحنيفية ቀጥተኛዋ መንገድ ማለት ከባጢል ወደ ሐቅ ያዘነበለችው ቀጥተኛዋ መንገድ ማለት እንደሆነች እወቅ። ምን እንደሆነች? ملة إبراهيم የኢብራሂም ዓለይሂ ሰላም የአባታችን ኢብራሂም ዓለይሂ ሰላም መንገድ እንደሆነች እወቅ። أن تعبد الله አላህን ልትገዛው ነው። أن تعبد الله አላህን ልትገዛው ነው። أن تعبد الله አላህን ልትገዛው አላህን ልታመልከው ነው። وحده ብቸኛ ሲሆን በብቸኝነት አላህን ሱብሓነሁ ወተዓላ ሌላን አካል አብረህ ሳታመልክ አላህን ሱብሓነሁ ወተዓላ ብቻ ልታመልከው ነው። ሙኽሊሷን ጥርት አድርገህ ማለት ነው። ምንም ለዩልኝ ስሙኒ ሳትቀላቅልበት ለአላህ አጅር ፈልገህ ከአላህ የአላህን ውዴታ ፈልገህ ብቻ አላህን ሱብሓነሁ ወተዓላ በብቸኝነት ልታመልከው ነው። ለሁ ለእርሱ አዲን ሃይማኖትን ለእርሱ ጥርት አድርገህ ማለት ነው። ሃይማኖትን በአጠቃላይ ለእርሱ ጥርት አድርገህ አላህን ሱብሓነሁ ወተዓላ በብቸኝነት ልታመልከው ነው። ወቢዛሊከ በዚህም አመረ አላሁ አላህ አዟል። ጀሚዕ ናሲ የሰው ልጆችን በአጠቃላይ አላህ ሱብሓነሁ ወተዓላ በዚህ አዟል። በምንድን? አላህ ሱብሓነሁ ወተዓላ በብቸኝነት እንገዛው፣ በሱም ላይ ምንም ላናጋራ፣ እንዲሁም አምልኮትን ሙኽሊሶን ለሁ አዲን ሃይማኖትን ለእርሱ ጥርት አድርገን አላህ ሱብሓነሁ ወተዓላ በብቸኝነት እንድንገዛው ጀሚዕ ናስ ሰዎችን በአጠቃላይ አላህ ሱብሓነሁ ወተዓላ በዚህ አዟል አሉ ሼኹ ረሂመሁላሁ ተዓላ። ወኸለቀሁም ለሃ ማዘዝን ብቻ ሳይሆን የፈጠራቸውም ለዚችው ዓላማ ነው። ከማ ልክ ቃለ ተዓላ አላህ ሱብሓነሁ ወተዓላ እንዳለው በቁርአኑ ወማ ኸለቅቱ ልጅና ወማ ኸለቅቱ ይላል አላህ ሱብሓነሁ ወተዓላ አልፈጠርኩምም፣ ወማ ኸለቅቱ አልፈጠርኩም አልጂና ጂኖችን አጋኔሎችን ወልኢንሰ እንዲሁም ደግሞ የሰው ልጆችን አልፈጠርኩም ኢላ ቢሆን እንጂ ሊያዕቡዱኒ እኔን ሊገዙኝ እኔን ሊያመልኩኝ ቢሆን እንጂ አልፈጠርኳቸውም ይላል አላህ ሱብሓነሁ ወተዓላ አሉ ሼኹ ረሂመሁላሁ ተዓላ። ይህ ማስረጃው ያኔ ልክ አላህ ሱብሓነሁ ወተዓላ ልክ እንደዚህ እንዳለው አላህ ሱብሓነሁ ወተዓላ ሰዎችን የፈጠራቸው ለዒባዳ ነው፣ እንዲሁም ደግሞ አዟቸዋልም አሉ ማለት ነው። ፈኢዛ አረፍተ ባወክ ጊዜ እንግዳውስ ካወክ ማለት ነው አነ አላህ አላህ ሱብሓነሁ ወተዓላ ኸለቀከ የፈጠረህ ማነው ሊዒባደቲሂ ለአምልኮቱ እንደሆነ የፈጠረህ አላህ ሱብሓነሁ ወተዓላ ለአምልኮቱ እሱን እንድታመልከው እንደፈጠረህ ካወክ አሉ። ፈዕለም እንግዳውስ እወቅ፣ ይሄንን ካወክ አላህ ሱብሓነሁ ወተዓላ እሱን እንድታመልከው እንደፈጠረህ ካወክ ፈዕለም ይሄንንም ማወቅ አብረህ ይሄንን ማወቅ አለብህ ማለት ነው። ይሄን ካወክ አነ ልዒባደተ አምልኮ ማለት ለአላህ የሚገባው አምልኮ አንተ የተፈጠርክበት ዓላማ አምልኮ ማለት ማለት ነው እንደሆነ እወቅ። ላ ቱሰማ እንደማይባል እወቅ። ፈዕለም እንግዳውስ እወቅ አነ ልዒባደተ አምልኮ ላ ቱሰማ አትባልም ዒባደተን አምልኮ አትባልም አምልኮ እንደማትባል እወቅ። ኢላ ቢሆን እንጂ መዓ ተውሒዲ ከተውሒድ ጋራ ቢሆን እንጂ አንድ አምልኮ አምልኮ ለመባል ተውሒድ ሊኖረው ይገባል ማለት ነው። ተውሒድ ከሌለው ከአላህ ጋር ሌላን አካል አብሮ የሚያሻርክ ከሆነ ዒባዳ አይባልም። ይህንን ማወቅ አለብህ አብረህ አሉ። كما ልክ أن الصلاة ሶላት لا تسمى እንደማትባለው صلاة ሶላት እንደማትባለው كما አሉ እዚህ ጋራ ማለት ነው። كما አሉ أن الصلاة ሶላት لا تسمى እንደማትባለው صلاة ሶላት እንደማትባለው إلا ቢሆን እንጂ مع الطهارة ከጦሃራ ጋር ቢሆን እንጂ ሶላት ያለ ጦሃራ እንደማይሆነው ማለት ነው። በነጃሳ ነገር በነጃሳ ቦታ ወይም በነጃሳ ልብስ ሶላት እንደማይሆነው ሁሉ ልክ እንደዚሁ ሁሉ ዒባዳም ያለ ተውሂድ ተውሂድ ሊባል አይችልም። ሶላት ያለ ጦሃራ ሶላት እንደማይባለው ማለት ነው። ልክ እንደዚህ ነው ብለው ሼኹ እዚህ ድረስ ማለት ነው ድረስ ይበቃናል ነው። ከአራቶቹ መርሆች አንዱንም አልጀመርንም። በቀጣይ ክፍል በሁለተኛው ክፍል ሁለተኛው መግቢያ እናይና ከዛ በኋላ ማለት ነው አንድ ብለን መርሆችን እንጀምራለን ኢንሻአላህ። እንግዲህ አላህ ሱብሓነሁ ወተዓላ ሀዛ ወላሁ አዕለም። አላህ ሱብሓነሁ ወተዓላ ሁላችንም በምንማረው የምንጠቀም ያድርገን። ሀዛ ወላሁ አዕለም። በክፍል ሁለት እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።